ስለ ስጋ ማሰብ ምንድን ነው?
ጥያቄ ነው።
እሺ፣
የምኖረው ከአክስቱና ከአጎቱ ጋር ማለት ምን ማለት ነው?
በጣም ጥሩ።
አብረን የምናድረው ከወለዱና ጋር ነው።
እሱን መኖር ካላችሁትማ በጣም ይከብዳል። የምተኙበትን ምኝታና የምትበሉትን ምግብ የምትሰሩትን ስራማ እንደ ኑሮ ከቆጠራችሁ በጣም ከባድ ነው በክርስትና። ጌታ ኢየሱስ ሲናገር ሰላም ልሰጥ አልመጣሁም ሰይፍን እንጂ አለ። በአንድ ቤት አምስት ሰዎች ይኖራሉ፣ ሁለቱ በሶስቱ ላይ፣ ሶስቱ በሁለቱ ላይ ይነሳሉ። ምን ማለት ነው? የሚኖሩት ግን በአንድ ቤት ነው። በአንድ አልጋ ላይ ሁለት ሰዎች ይተኛሉ፣ አንዱ ይነጠቃል፣ ሁለተኛው። በአንድ እርሻ ላይ ሁለት ሰዎች አብረው ያርሳሉ፣ አንዱ ይነጠቃል፣ አንዱ። ምን ማለት ነው? የምን ግንኙነት የላቸውም ማለት ነው። የህይወት ዘይቤያቸው ፈጽሞ አይገናኝም ማለት ነው። ያ ቢሆንማ ኖሮ ከምድር በወጣን ነበር፣ ከዓለም በወጣን። ጌታ ኢየሱስ ሲጸልይ ራሱ ያለውን በደንብ ማሰብ አለባችሁ። አንተ አባት ሆይ አለ፣ የሰጠኸኝ ቃል እኔ ሰጥቻቸዋለሁ፣ እነሱም ተቀበሉት። ስለዚህ እኔ ደግሞ ከዓለም እንዳይደለሁ እነሱም ከዓለም አይደሉምና በዓለም ሳሉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። ምን ማለት ነው? ግን በዓለም ያለ በእግዚአብሔር ኃይል ተጠብቆ የሚኖር ነው ክርስቲያን ማለት። በዘመዱ አይደለም፣ በወገኑ አይደለም፣ በጎሳው አይደለም። በእግዚአብሔር ኃይል ተጠብቆ የሰማዩን ርስት የሚረከብ። ጴጥሮስ እንደዚያ ነው የሚናገረው። ምዕራፍ 1 ላይ አንብባችሁት ከሆነ ማለት ነው። አንደኛ ጴጥሮስ በማን ለተጠበቃችሁ? በእግዚአብሔር ኃይል ለተጠበቃችሁ፣ ዳግመኛ ተወልዳችሁ ማለት ነው። በእግዚአብሔር ኃይል ለተጠበቃችሁ ለእናንተ ያ ርስት በሰማይ ቀርቶላችኋል የሚለው ለዚያ ነው ጴጥሮስ እንጂ ምኝታችን አይደለም፣ የስራ ቦታችን አይደለም። ያማ ከሆነ ከዓለም እንወጣ ነበረ። ልብ በሉ፣ ከዓለም አይደለንም፣ በዓለም እንኖራለን፣ ለዓለም አንኖርም። ይሰማል? ክርስትና ይባላል ይሄ። ከዓለም አይደለንም፣ በዓለም ለዓለም። ሰምታችሁኛል? ግን ቅር ካላላችሁ የውርስ ክርስትና አወለቅኩት በሉ። የውርስ ክርስትናን አውልቄያለሁ። እሺ፣ እሱም ማውለቅ ያስፈልጋል። የውርስ ክርስትና የውርስ ውርሱ ነው አሁን ሰውን የተጫወተበት። ስለዚህ ስለ ስጋ ማሰብ ምንድን ነው? ሞት ነው፣ ሞት ነው። በዚሁ አብሮ የተነሳ እዚህ ጋርና እዚያ ጋር ሁለት ጥያቄ ተመሳሳይ ተነስቷል። እዚሁ ጋር አብሮ ስለሚሄድ አብረን እናውራው። እስቲ አንተ ድገም ጥያቄህን።
የመጀመሪያው እውነተኛ ምስክር አዎ።
ማን ነው? ሁለተኛው
ደግሞ የቤተክርስቲያን መስራችና ባለራዕይ የሚል አለና የቤተክርስቲያን መስራችና ባለራዕይ ማን ነው?
እሺ፣ ያንተን ድገመው።
የኔ ጥያቄ በሐዋርያት ሥራ ምዕራፍ 4:32 ያለው ቤተክርስቲያን አሁን ላይ ማለት እያየናት አይደለም፣ ግን የራሱ ስያሜ ሰጥቷል።
እሺ።
ጥያቄዋ ምንድን ነው?
እሺ።
ለቤተክርስቲያንስ ስያሜ መስጠት እንችላለን ወይ?
ይህን እንግዲህ አሁን ይህንን የሚመልስ ሁሉ ክርስቲያን ነው። ለዚህ መልስ ያገኘ ማለት ነው። ካላገኘን ግን ጥያቄ ነው። የመጀመሪያው ምስክር መንፈስ ቅዱስ ብቻ ነው። ሌላ ምስክር የለም። ሌላ ምስክር የለም። የትንሣኤ ምስክር፣ የክርስቶስ ምስክር፣ የእግዚአብሔር ምስክር፣ የሕይወት ምስክር መንፈስ ቅዱስ ብቻ ነው። እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ እሱ ይመሰክራል ነው። ወይም ደግሞ የእግዚአብሔር ልጆች መሆናችንን ያ መንፈስ ከመንፈሳችን ጋር ምን ይላል? ይመሰክራል ነው። ሌላ ምስክር የለንም። እርሱ እውነተኛ ምስክር ነው። ለእናንተም ሕይወት፣ ለክርስቶስ ትንሣኤ፣ ለየትኛውም እውነት ምስክሩ መንፈስ ቅዱስ ብቻ ነው። የሰው ምስክር የለም። የማንም ምስክርነት ተቀባይነት የለውም። የመንፈስ ቅዱስ ምስክርነት ነው የሚጠበቀው ማለት ነው። ለዚህም ነው በመንፈስ ተመላለሱ፣ የስጋን ምኞት ከቶ ምን አትበሉ አትፈጽሙ ካለ ይለናል። ማን ነው? አድርስ ነው። ጥሩ። ማን ይመስላችኋል?
ማን ይመስላችኋል? ስሙ ራሱ ማን ተባለ? መንፈስ ቅዱስ። ቅዱስ የተባለው ለምን ተጨመረ?
ርኩስ መንፈስ ስላለ
ሌላ ነገር የለውም። ይሄ እንድታውቁት ስያሜ አይደለም፣ ስም እየወጣለት አይደለም ስለሚባል በዚያ ልትሄዱ ትችላላችሁ። ስም እየወጣለት መንፈስ ቅዱስ የሚል አንድ ስም እየወጣለት አይደለም። ዋናው ነጥብ ዓለም በምን ተሞልታለች አይደል? ስለዚህ ይሄ መንፈስ የእግዚአብሔር መንፈስ ወደ ዓለም ሲመጣ እሱ ምንድን ነው? ቅዱስ መንፈስ ነው። መለያው ነው። ከየትኛው ጋር? ከክፉ ወይም ከርኩሱ መንፈስ መለያው ነው። እርሱ ቅዱስ ነው፣ ያኛው ርኩስ ነው። ለዚያ የተሰጠው ስያሜ ነው። መንፈስ ሲባል ግን ሌላ አይደለም፣ እግዚአብሔር ነው። ማን ነው ለሚለው ማለት ነው። ማን ነው? እግዚአብሔር ነው፣ ሌላ አይደለም። መንፈስ ቅዱስ ሌላ አይደለም፣ እግዚአብሔር ነው። ግን ቅዱስ የሚለው የተጨመረለት ለዚያ ነው ልላችሁ ፈልጌ ነው። አይ ልታነሽ ያሰብሽ ይመስላል ነው። እሺ። እና ሌላ ምስክር የለንም ነው። ምስክራችን እሱ ነው። ስለ ክርስቶስ ኢየሱስ እግዚአብሔርን ስለመምሰል ሲናገር እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ምንድን ነው? ታላቅ ነው። በስጋ ከዚያስ በቃ የትኛውም ነገር በምን ይጸድቃል?
የተገለጠ በመንፈስ ጸደቀ።
በመንፈስ። የክርስቶስ ኢየሱስ ከልደቱ እስከ ትንሣኤው ድረስ በምን የጸደቀ ነው? በመንፈስ የጸደቀ ነው። እያንዳንዱ ነገር ማለት ነው የመንፈስ ምስክርነት ያለው ነው። ከልደቱ ጀምሮ ማለት ነው። ሊፈተን ሲሄድ በመንፈስ፣ ሲያገለግል በመንፈስ፣ ወደ ሞት ሲሄድ በመንፈስ፣ እንደገናም ወደ ሲኦል ሲሄድ በመንፈስ፣ ከሞት ሲነሳም በመንፈስ። በምን የጸደቀ ነው? በመንፈስ። ሌላ ምስክር የለም ነው እያልኳችሁ ያለሁት። እዚሁ አብሮ ደግሞ የተነሳል ቤተክርስቲያን ለመመስረት ራእይ አለኝ። እዚህ ነገር ላይ ባልገባ ጥሩ ነው ብዬ ነው የማስበው። አንደኛ እዚህም ውስጥ ያለውን ውጭም ያለውን ብዙውን ይነካል። ቤተክርስቲያን ሰው የሚመሰርታት አይደለችም። ሰው የሚመሰርተው አይደለም። በየቀኑና በየዕለቱ በየሳምንቱና በየወሩ በየዓመቱና በየዘመኑ የሚመሰረትም አይደለም። በሐዋርያትና በነቢያት መሰረት ላይ ምን ብላችኋል? የማዕዘኑ ራስም ክርስቶስ ኢየሱስ ነው። ማነጽ ሁልጊዜም አለ፣ ክርስቶስ እስኪገለጥ ድረስ፣ ይህ ዓለም እስኪያበቃ ድረስ ማለት ነው። ይሄ ፍጥረታዊ ነገር እስኪያልቅ ድረስ ማነጽ አለ፣ መታነጽ አለ። ልብ በሉ፣ ማነጽ አለ፣ መታነጽ አለ። የምናንጽ ከሆነ ምን አለ ማለት ነው?
መሰረት አለ፣ መሰረት አለ፣
ጳውሎስ ሲናገር ምንድን ነው ያለው? እኔ እንደ አናጺ አለቃ ምንን መሰረትኩ፣
መሰረትን ሌላው ግን በላዩ ያነጻል።
እርሱም ማን ነው አለ።
ክርስቶስ
አዎ፣ ግን እንዴት እንደሚያንጽ ይጠንቀቃል እንጂ እንዴት እንደሚመሰርት ይጠንቀቅ አልተባለም። እንዴት እንደምናንጽ ግን እንድንጠነቀቅ ተምረናል። እንዴት እንደምንመሰረት ግን አልተባልንም። ለምን? ሌላ መሰረት የለም። መሰረቱ አንዴ ተመስርቷል። ይሄ መሰረት የሆነን ክርስቶስ ኢየሱስ እንደገና ማዕዘን እየሆነ ደግሞ እናድጋለን፣ እየታነጽን ሁላችን እየታነጽን እናድጋለን። በምኑ? በመሰረቱ ላይ። ሐዋርያትና ነቢያት የታነጹት በዚያ መሰረት ላይ ነው። እኛም በዚያ ላይ ደግሞ እየታነጽን እንቀጥላለን። ለነሱ የተለየ መሰረት፣ ለኛ የተለየ መሰረት የለንም። ያለን ለሁላችንም አንድ መሰረት ነው። ስለዚህ ቤተክርስቲያን ለመመስረት ራዕይ አለኝ የሚለውን ብዙ ካወራን ሊያስቸግር ይችላል። ብዙ ከተነጋገርን ሊያስቸግር ይችላል። ግን አሁን የነገርኳችሁ የሚበቃ ይመስለኛል። መሰረቱ ምን ብሏል? ሌላው ምን ያደርጋል? በየዘመኑ የሚነሳ በየዘመኑ ልቡን ያቀናለት ሁሉ በተመሰረተው ላይ ምን ያደርጋል? ምን ያደርጋል? እያነጸ ይቀጥላል። ግን በስንቱ መሰረት ላይ? መሰረቱ አንድ ነው። የምናንጸው ደግሞ አንተም ስታንጽ እኔም ሳንጽ፣ እኔም ስታነጽ አንተም ስትታነጽ፣ ግን ማዕዘናችን ስንት ነው? አንድ ነው። ማዕዘኑ አንድ ነው። ማዕዘን ምን ማለት ነው? ማነው የሚነግረኝ?
ማዕዘን ማለት ምን ማለት ነው?
የሚያገናኝ
ምንን ከምን?
Corner።
ግድግዳ
ምን ላይ? ግድግዳ?
ከግድግዳ።
አዎ፣ ግድግዳን ለምሳሌ 4 ማዕዘን ሊሆን ይችላል ግድግዳችን፣ 6 ሊሆን ይችላል ያለው ማዕዘን corner ኡ ማለት ነው። 10ም ሊሆን ይችላል። ነገር ግን ምንጊዜም አሁን አንዱን ገጽ ለብቻው ብናንጸው አጥር እንኳን አይሆንም፣ እንኳን ቤት። የግድ ምን ያስፈልገዋል? ሌላ ግድግዳ ይጠይቃል። ያ ሁለት ግድግዳ አቅጣጫውን የለቀቀ ግድግዳ ግን ለማገናኘት ማዕዘን ያስፈልጋል። ምን ማለት ነው ማዕዘን ማለት መሰላችሁ? ደስ የሚል ነው። ማዕዘን ደስ ይላል። ይሄ ማለት ነው አይደል? ይሄ ነው ማዕዘን። ይሄን ግድግዳና ይሄን ግድግዳ ሊያገናኝ የሚችል የሁለቱም መልክ ያለው ሃሌሉያ። እርሱ ማን ነው? አዎ፣ ሁለቱንም ሊያቀፍ የሚችል ክርስቶስ ነው። ስለዚህ ህንጻው ምን እያለ ነው የሚሄደው? እያደገ ነው የሚሄደው። የግድ ግን ይሄ በማዕዘኑ ላይ የሚሆን ምርጡ ድንጋይ ግን ያስፈልጋል። አናጺዎች ናቁት፣ ሊያውቁት ያልቻሉት ያልተጠቀሙበት እሱ ያስፈልጋል ማለት ነው። ስለዚህ ህንጻው አሁንም ይቀጥላል። ምኑ ነው እየቀጠለ የሚሄደው? ህንጻው ነው። መሰረት ግን የለም። አሁን ሌላ የሚመሰረት ነገር የለም። ቅድም ብያቸዋለሁ። የቤተ ዘመድ ጉባኤ ስንመሰርት ምን ለማለት ቤተክርስቲያን ራእይ አለኝ ለመመስረት ምን አለኝ? ራእይ አለኝ። ግን የምን ጉባኤ ነው? አብዛኛው ሲጠና የቤተ ዘመድ ጉባኤ ነው። እያየነው ነው። በየአካባቢው መቼስ መዞር ጥሩ ነው። ቀስ ብሎ ሲጠና የቤተ ዘመድ ጉባኤ ሆኖ እናገኘዋለን። አንዳንድ አካባቢ ምን ያጋጥመናል መሰላችሁ? ወይ ታናሽና ታላቅ፣ ወይ አባትና ልጅ፣ ወይ ባልና ሚስት ሽማግሌ የሆነበት እናገኛለን። ምን ጠፍቶ? ሰው ጠፍቶ ባልና ሚስት ሽማግሌ የሆነበት፣ ወይ አባትና ልጅ፣ ወይ እህትና እህት፣ ወይ እህትና ወንድም የመሳሰለው። ከዚያ ይፈራሉ፣ በጣም ይፈራሉ። አንገትህን ደፍተህ እነሱ ጋር ከኖርክ መኖር ነው፣ ካልሆነ ለቀህ መሄድ ነው። አንተም ደግሞ መመስረት ነው። እና መሰረቷ እንዴት ተመስርቷል? እሺ፣ እዚያ ላይ ግን እናንጽ፣ እንታነጽ። ሁለት ስራ ነው ግን ያለው፣ አንድ ብቻ አታስቡ። አሁን ብዙዎች የተጎዱት በዚህ ይመስለኛል። ምን ጊዜም ቢሆን አናጺ ብቻ የለም፣ የሚታነጽም ነው። እንታነጻለን፣ እናንጻለን፣ እንታነጻለን፣ እናንጻለን። አይቋረጥም። ይሄ እየቀጠልን ነው የምንሄደው። እኔ የማንጽ ሰው ብቻ ነኝ ካልን አስቸጋሪ ነው። እና ይሄ ነው ቤተክርስቲያን የምንለው። አሁን የሚመሰረት ስለማላቅ ነው፣ ይቅርታ አላቅም። አሁን የሚመሰረት ቤተክርስቲያን አላቅም። የምትሰራና የምትታነጽ ቤተክርስቲያን ግን አውቃለሁ። ሌላው ቀጥሎ አብሮ የተነሳለ በሐዋርያት ሥራ ምዕራፍ 4 ላይ የናትን ቤተክርስቲያን አይነት አሁን አልተገለጠችም፣ አላየናትም ነው፣ ግን አለች፣ ግን አለች እንድታውቁት የሌለች እንዳይመስላችሁ። እናንተ የቤተ ዘመድ ጉባኤ እያያችሁ ቤተክርስቲያን የለችም አትበሉ። ቤተክርስቲያን አለች። ቤተክርስቲያን የዳኑ ሰዎች ወይም የአካል ብልቶች ግንኙነት እንጂ ቤተክርስቲያን ማለት በአንድ ማህበር፣ በአንድ አዳራሽ፣ በአንድ ቦታ መቀመጥ ማለት አይደለም። በአንድ ቦታ ላይ ልክ ይሄ እንደዚህ ተሰብስበን መቀመጥ ማለት አይደለም። ይሄ ማረጋገጫ አድርጋችሁ አትውሰዱት። ይሄ ማረጋገጫ አይደለም። እሺ፣ ለምሳሌ ያህል ማለት ነው በአንድ እርሻ ሁለት ሰዎች ነበሩ። በአንድ ወፍጮ ደግሞ ሁለት ሴቶች ነበሩ። በአንድ አልጋ ደግሞ ሁለት ነበሩ። እንደገና ደግሞ በአንድ ላይ የተጫወቱ እንደው ምን እያሉ የሚኖሩ ደግሞ 10 ቆነጃጅት ነበሩ። ይታዩአችኋል? ግን ሁሉም አይታዩአችሁም? እስቲ ሁላችሁም እዩልኝ አንዴ። በአንድ አልጋ ላይ ስንት ሰዎች ነበሩ? በአንድ እርሻ ላይ ደግሞ ስንት ገበሬዎች ነበሩ? ሁለት ገበሬዎች። በአንድ ወፍጮ ላይ ደግሞ የሚፈጩ ስንት ሴቶች ነበሩ? ሁለት ሴቶች ነበሩ። እንደገና ደግሞ አንድ ላይ እንደው አለ አይደለ ሆያ ሆዬ የሚጫወቱ ምን የሚሉ ደግሞ 10 ቆነጃጅት ነበሩ። እስቲ አሁን አገናኟቸው። አንድ የሆኑት የቱ ከየቱ ጋር ይመስላችኋል? ማን ነው የሚነግረኝ? አንድ የሚሆኑት ይሄ ተመልከቱ። አንድ አልጋ ላይ ከነበሩት ከሁለቱ አንዱ ምን ሆነ?
ቀረ። ከወፍጮውም እንደዚያው፣ ከእርሻውም እንደዚያው፣ ከአምስቱ ቆነጃጅትም እንደዚያው። አምስቱ ቀሩ፣ አምስቱ ሄዱ አይደል? ስለዚህ ቤተ ክርስቲያን ባሉት እነዚያ የሄዱት ከአንድ ላይ ነው የሄዱት ከአንድ ላይ። እነሱ ምንድን ናቸው? ቤተ ክርስቲያን ናቸው። ግን ይታያሉ? አልታያችሁም? አሁን ሳወራ እነዚያ ናቸው። የቀሩት ደግሞ እነማን ናቸው ካላችሁኝ የቤተ ዘመድ ጉባኤ፣ በቤተ ዘመድ ጉባኤ የሚያምኑት ቀርተዋል። ግን በዚህ በምላችሁ መልክ የሚያምኑት እነሱ ሄደዋል። ያቺ ሙሽራይቱ የምትባለው ያቺ ናት። ሙሽራይቱ አሁን አለች። መንፈሱና ማን ምን ይላሉ አይደል?
ና ይሉሃል።
ማንና ማን
መንፈሱና ሙሽራይቱ
አብረው ነው ያሉት። መንፈሱና ሙሽራይቱ አብረው ነው ያሉት አሁን ማለት ነው። ግን ና ይላሉ ሙሽራው እንደዚህ እያሉ አሉ። የት ግን የት ነው ያሉት? በዚያ በእርሻውም ነበሩ፣ በወፍጮውም ነበሩ፣ በአልጋው ላይ ነበሩ፣ በዚያም ደግሞ ቆነጃጅት በሚጫወቱበትም ነበሩ። እነዚህ ማለት ነው። እና እያሉ ከቆዩ በኋላ ሲመጣ ግን እነዚህ ምን ሆኑ? አንድ ላይ አንድ እንደነበሩ አንድነታቸው ግልጽ ወጣ ማለት ነው። አሁን እንዴት እናያታለን? ያችን ቅድም ብያለሁ። ሕያዋን ሕያዋንን ያውቃሉ። ሕያዋን ሕያዋንን ያያሉ። ሕያዋንና ሕያዋን ይተዋወቃሉ። አስተዋዋቂ አይፈልጉም። ሰው እንዲያስተዋውቃቸው የሚፈልጉ አይደሉም። አንዴ የማስታውሰው የሆነ ሰው መኪና ላይ እየመሰከረ ነው ለሰዎችና ዘወር ብሎ አናገረኝ። ጌታ ኢየሱስ ክርስቶስን ታውቃለህ ወይ አልኩት። ከዚያ እኔ ደግሞ ጨማመርኩለት፣ እሱንም ማርያምንም አውቃለሁ መላእክትንም አውቃለሁ አልኩት። እና ይህን ስለው ቀጠለ። ከዚያ በኋላ ስለ እነሱ ሊያስረዳ ሙከራ አደረገ እና አንተ ኢየሱስ ክርስቶስን ብትቀበል ጥሩ ነው እያለ ኢየሱስ ክርስቶስን እንድቀበል ማስተማር ጀመረ። ከዚያ እኔ ደግሞ ክርክሬን ቀጠልኩ። ከዚያ ቀጥታ ራሴን ኦርቶዶክስ አደረግኩት እና ቀጠልኩ። ከዚያ መጨረሻ የሚለው አጣ። እሺ አሁን አንተ ኦርቶዶክስ መሆን ትችላለህ ወይ አልኩት። አሁን አልመለስክልኝም። እኔ የምነግርህ ይኸው የአንተ መጨረሻ የለውም። እዚያ ስንል አይ እኔ አንዴ ክርስቲያን ሆኛለሁ ይላል ዝም ብሎ። ምን ሆኛለሁ ነው እንዴ? እዚያ መጨረሻ የለ። ጌታ ኢየሱስ ክርስቶስ መቀበል ያለብህ አንተ ነህ። አታውቀውም። ብታውቀው ኖሮ ኢየሱስ እንዴት ነው የምታውቁት? አሁን በመጀመሪያ ክርስቶስ ኢየሱስ የሚታወቀው የዳነ ሰው በማን ነው የሚያውቀው? በራሱ ነው። ሕይወት ተገለጠ አይተንማል። ያየነውን የዳሰስነውን የሰማነውን እናወራላችኋል። እናንተ ደግሞ ከኛ ጋር ምን እንዲኖራችሁ? ህብረት እንዲኖራችሁ። ህብረታችን ደግሞ ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። በራስህ ካልሰማኸው፣ በራስህ ካልዳሰስከው፣ በራስህ ካላየው ኢየሱስን እንዴት ታየዋለህ? ስለዚህ በራስህ ካወቅከው እንደገና በወንድምህም ምን ትለዋለህ? አዎ በወንድምህም ታውቀዋለህ። ስለዚህም ነው በዮሐንስ ወንጌል ምዕራፍ 16 ላይ ያለውን አይታችሁ ከሆነ በጣም አስቸጋሪ ክፍል ነው። ከምኩራብ የሚያወጡ አሉ። የተለያየ አስቸጋሪ ነገር እስከ መግደል ድረስ የሚደርሱ አሉ። በመግደል ደግሞ እግዚአብሔርን ማገልገል መስሎ የሚታያቸው አሉ አይደል? እዚያ ጋር ከዚያ ጋር ይህን የሚያደርጉት ለምንድን ነው ይላል
አብንና እኔን ስላላወቁ
እኮ አብና እኔን ስላላወቁ እናንተን ገደሏችሁ እኮ ነው እያለ ያለው። እናንተን የሚገሉት ለዚያ ነው። እነሱ ያላወቁት ማንን ነው? ምክንያቱም አብንና ወልድን የት ነበር ማወቅ የነበረባቸው?
እነዚህ ጋር
ቢድኑ ኑሮ በራሳቸው ያውቁት ነበር። በራሳቸው ካወቁት ደግሞ በማን ያውቁታል? ስለዚህ አንተን አይነኩህም፣ እናንተንም አይነኩ፣ እኔንም አይነኩም ማለት ነው። እነዚህ ሰዎች የሚተዋወቁት በስፍራ አይደለም። ክርስትና በ direction ና በ dimension አይታወቅም። Dimension ና direction የለውም። ነፋስ ይነፍሳል፣ ድምፁን ትሰማለህ። ከየት እንደመጣ ወዴት እንደሚሄድ አታውቅም። ዳግመኛ የተወለደ ሰው ወይ ከመንፈስ የተወለደ ሰው እንዴት ነው? እንዲሁ ነው። የአንድ ክበብ አባል አይደለም እኮ ክርስትና ማለት። የአንድ ክበብ አባል መሆን ማለት አይደለም።
ወይም ደግሞ በአንድ ክበብ ውስጥ ተመዝግቦ እየገበሩ ወይም የሆነውን እያደረጉ መኖር ማለት አይደለም ክርስትና። ክርስትና መስፈርቱ እሱ አይደለም፣ ህይወት ነው መስፈርቱ። ህይወት ነው መስፈርቱ። ስለዚህም ነው የሚታወቀው። እንዴት እናውቃታለን የሚለው ይሄ ነው መታወቂያው ነው። አለች ወይ የለችም? አለች። ትታያለች አትታይም? ለሚያዩ ትታያለች። አይናቸው ምን ላለ? ለተከፈተ። አይናቸው ለተከፈተ ትታያለች። አይናቸው ካልተከፈተ ደግሞ አትታይም። ጳውሎስ ምን ይላል መሰላችሁ? የጌታችን የኢየሱስ ክርስቶስ አምላክና አባትን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ስለእናንተ ምን እላለሁ? እጸልያለሁ። ለምን? የልባችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን መካከል ያለው የርስት ክብር ባለጠግነት ምን እንዲሆን ታውቁ ዘንድ፣ ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ። በቅዱሳን መካከል ያለው ምን
የርስት ክብር ባለጠግነት
በቅዱሳን መካከል ገብቷችኋል አይደል? አሁን የምታየው የርስት ክብር ባለጠግነት የብቻህን አይደለም፣ የቅዱሳንንም ጭምር ነው። የወንድሞችህንና የእህቶችህንም ክብር ጭምር ነው የምታየው። ግን ምን ሲከፈት? አይን ሲከፈት ማለት ነው። ሌላው ይህንን ለማየትና ለማወቅ የስሜት ሕዋሳትን ከመጠቀም ወይም የስሜት ሕዋሳችንን እንዴት እንደምንጠቀም ማወቅ አለብን። ይሄ አእምሯችን ማለት ነው። የስሜት ሕዋሳት የሰጠንን የሚያሰላስል ወይም meditate የሚያደርግ ከሆነ ክርስቲያን ሳንሆን የዚህ ዓለም ሰው ነን ወይም ተወላጅ ነን። ክርስቲያን ማለት ልብ በሉ፣ የስሜት ሕዋሳቶቻችን የሚሰጡን ድምፅ አለ፣ መንፈስ የሚሰጠን ድምፅ አለ። አእምሮው በስሜት ሕዋሳት በኩል ላገኘው ድምፅ ሳይሆን በመንፈስ በኩል ላገኘው ድምፅ የሚገዛ ከሆነ እሱ ሰው ክርስቲያን ነው። ክርስቲያን ባለው ያ ነው። እኛ እኮ meditate የምናደርገው በአይናችን ያየነውን፣ በጆሮአችን የሰማነውን፣ በምላሳችን የቀመስነውን፣ በአፍንጫችን ያሸተትነውን ነው። እሱን meditate እሱ ዓለማዊነት ነው። ምን ይላል? ዓለምንና በዓለም ያለውን ምን አትበሉ። ለምን? ይሄም የስጋ ምኞት የአይን አምሮት። ይህንን meditate ስናደርግ እኛ ክርስቲያን አይደለንም ማለት ነው። ለክርስቶስ የተማረከ አይምሮ ሲኖረን ነው። ሌላ አባባል ለመንፈስ የተማረከ አይምሮ ሲኖረን ነው። የመንፈስን ድምፅ meditate የሚያደርግ አይምሮ ሲኖረን ነው ክርስቲያን የሚባለው። ይህንን ማሰላሰል ስንችል ነው። ስለ መንፈስ ማሰብ ምንድን ነው? በምናችን ነው የምናስበው ስለ መንፈስ? በአእምሯችን አይደል? በመንፈሳችን አይደለም። በመንፈሳችን የሰማነውን፣ በመንፈሳችን ያየነውን፣ በመንፈሳችን ያወቅነውን በምናችን ማሰላሰል ስንችል ያን ጊዜ ነው ክርስቲያን የምንባለው። ስለ መንፈስ ማሰብ ምንድን ነው? ሕይወትና ሰላም ነው። እንዲህ አይነት ሰዎች አይረብሹም፣ አይረበሹም፣ አያውኩም፣ አይታወኩም። ምንም አይነት ነገር አያውካቸውም። እነሱ ደግሞ ማንንም አያውኩም፣ ማንንም አይረብሹም። ምክንያቱም አይምሯቸው ለመንፈስ ተገዝቷል፣ በመንፈስ ተቃኝቷል። አይምሯችን አይለወጥም። አይምሯችን ሌላ አይሆንም። ወይ ስጋዊ ነው ወይ መንፈሳዊ አይምሮ ነው የሚኖራችሁ። ምክንያቱም በዚህ ዓለም እስካለን ድረስ ያው ነን። ነገር ግን ለመንፈስ የተገዛ አይምሮ፣ ለዚህ ብሎ ነው እኮ ጳውሎስ በእግዚአብሔር እውቀት ላይ የሚነሳውን የሰውን ሐሳብ ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስ ለመታዘዝ አይምሮን ሁሉ ምን እናደርጋለን? እንማርካለን ያለው ለዚያ እኮ ነው። አይምሮን እንማርካለን አለ እንጂ እንገላለን አይደለም። ሌላው ነገራችን ሞት ሲሰጠው አይምሯችን አይደለም የተባለው። ስለዚህ ያን ጊዜ አይምሯችን ስለምን ያስባል? ሲማረክ ስለ ክርስቶስ፣ በክርስቶስ ተማርኳል። በክርስቶስ ያለው ነው የሚያውቀው። ስለዚህ በክርስቶስ ያለው ነው የሚያስበው። ይሄ ስለ መንፈስ ማሰብ ይባላል። ስለ መንፈስ ስናስብ ደግሞ ሕይወትና ሰላም አለን ማለት ነው። ይሄ ሕይወትና ሰላም ደግሞ ለራሳችን ብቻ አይደለም። አለደል ለቀረበን ይተርፋል። ለቀረበን፣ ለተጠጋን ይተርፋል። ለሰማን ይተርፋል። ለዚህም ነው እናንተን የሚቀበል እኔን የሚቀበል ማለት ይሄ ነው።
እኔን ይቀበላል፣ የላከኝን ይቀበላል።
እንዲህ አይነትን ሰዎች የሚቀበል ክርስቶስን ይቀበላል። እነዚህ ሰዎች meditate የሚያሰላስሉት የማረካቸውን ነው። የተማረኩለት ማረከኝ ማረከኝ እያሉ መዘመር አይደለም፣ ዜማ አይደለም። ዜማ የመማረክ ምልክት አይደለም። መማረክ ግን ሁልጊዜ አንዴ አውርቼላችሁ ይሆን? አንዳንዶቻችሁ ተደጋግመን የተገናኘን ስላላችሁ አውርቼ ሊሆን ይችላል። እና በአጋጣሚ ማለት ነው ሁለት እንዲህ ተደርድረው የሚቀመጡበት ቦታ አለና እህቶች እንዲሁ በሆነ አጋጣሚ ከኋላ ግን መስኮት ነው ያለው። በመስኮት እንዲንና እናስደነግጣቸው ነበር እና እንደዚህ ቁንጥጥ ሳደርጋት ከዚህ ጋር ማለት ነው ስነካት ደንግጣ ማለት ነው እናትህን አለች። ከዚያ ሌላ ቀን ደግሞ ሌላኛዋን ስንል ኢየሱስ ያድናል አለች። Meditation ውጤት ነው ይሄ። ግልጽ ነው። ይሄ የ meditation ውጤት ወይም የአእምሮ የመማረክና ያለማማረክ ምልክት ማለት ይሄ ነው። ከዚያ በኋላ በዚያን መነሻ አደረግኩና አንድ አስተምሮ ሰራው። በእነዚህ እዚያው ነው ወዲያው ነው ስራውን የጀመርኩት። ምንድነው መሰለ አንድን ሰው ለማወቅ ይላል፣ ብዙ ዝርዝሩን አልገባም። ለማወቅ ወይ ሲናደድ ወይ ሲደነግጥ ቀረብ ብለህ እየው፣ ያን ቀን ታውቀዋለህ። ምን ሲል?
ስናደድ በሲደነግጥ
አዎ፣ ከምኑ ላይ ያለው ነው የሚያወጣው? አእምሮ ላይ ያለውን ያወጣልሃል። Meditate ሲያደርግ የነበረውን ያወጣዋል። ምናልባት ስለ ስድብ ይሆናል እኮ እያዘጋጀ የነበረው። እና ሰው ምን ሲል ሲደነግጥ ወይ ደግሞ ሲናደድ ማንነቱን ይገልጣል። ያለበለዚያ ሰውሮ ራሱን ይኖራል። አደገኛ ነው ሰው። ራሱን ሰውሮ ነው እንትን አየ እያለ እንትን አየ እነ ወንድም እከሌ ደህና ናቸው፣ ወንድሞች ደህና ናቸው ይላቸዋል። ወንድሞች በህብረት ቢቀመጡ መልካም ነው ይላል። ከዚያ የሆነ ነካ ያረጋቸው በፍጹም ከሱ ጋራ በቃ ይሄ መስፈርት ነው። እና ከዚያ በኋላ በዚህ የሰራሁት ሰፊ እንትን አለና እዚህ ጋር የተሸነፈ አይምሮ፣ ለእግዚአብሔር እውነት የተሸነፈ አይምሮ፣ ለእግዚአብሔር ቃል የተሸነፈ አይምሮ ሲኖራችሁ ብቻ ነው ክርስትና ማለት። ክርስትና ማለት መሸምደድ አይደለም። ሊሸመደድም አይችልም። በእርግጥ ለነገሩ ሊሸመደድም አይችልም። ግን አይምሯችሁ ልብ በሉ የተሸነፈ ሲሆን ለመንፈሳዊ ነገር ሲሸነፍ ያን ቀን ነው። እና አሁን ቅድም እንዳልኳችሁ ክርስትና በአይምሮ ልክ ነው። አሁን ክርስትና የምንለው በምን ልክ ነው? በአይምሮ። ክርስትና ከአይምሮ በላይ ሲሆን ነው። ከአይምሮ በላይ ሲሆን ነው። በአይምሮ ልክ አይደለም። በአይምሮ ልክማ አሁን ሞልቶናል። ትምህርት ቤት ሁሉ በአይምሮ ልክ ነው። ስለ መጽሐፍ ቅዱስ ያለው ትምህርት ቤት ሁሉ በምን ልክ ነው? በአይምሮ ልክ ነው። በአይምሮ ልክ ነው። በአይምሮ ልክ ከሆነ የምትኖሩት ሁልጊዜ መብታችሁን ማስከበር ነው የምትፈልጉት። ምንን ማስከበር? መብትን ማስከበር። መብቱን ዴ ይላል። እዚያ ጋር የተነሳ ላይ መጽሐፍ ቅዱስ ይሄ የሐዋርያት ሥራ ምዕራፍ 4ና ለሁሉ እንደሚፈልግ ያካፍሉት ነበር አይደል? እንደሚያስፈልገው ያካፍሉት ነበር። ግን ለሰውየው እንደሚመጥን ነው የሚያካፍሉት። አሁን እኛ ጋር እንደው እዚህ ጋር እዚያ ጋር ወደ ላይ ዶላር ቢወድቅ ማለት ነው አይደል? እንደው መንዝረን ዘርዝረን እንካፈላለን እንጂ እዚያ ጋር አሁን ቁጥሩ ወይ ቢበዛ ወይ ቢያንስ በሁላችን ልክ አልሆን ቢል ከሌ ውሰድ አንልም። እኩል የከሌ ብሶት አለበትም አንልም። ከሌ ይቸግረዋል አንልም። ምክንያቱም እኛ ገና ነን። እነዚያ ጋር ግን አንደኛ አንድ እንኳን የኔ ነው ብሎ የሚናገር አልነበረም። በመካከል የኔ የሚል አልነበረም፣ የኛ እንጂ። ሃሌሉያ! የማን የኛ እንጂ የኔ የሚል አልነበረም። ግን የኛ የሚሉ ብዙ ነበሩ። የለበሱትን የኛ የሚሉ፣ የሚበሉትን የኛ የሚሉ፣ ያሰሩትን የኛ የሚሉ፣ ምኝታቸውን የኛ የሚሉ ግን ብዙ ነበሩ ያን ጊዜና ስለዚህ በመካከላቸው ችግረኛ ሁሉም የኛ ነው። ሁሉም የማን ነው? ሁሉም የኛ ስለሆነ ችግረኛ አልነበረም። ምክንያቱም አንዱ ከአንዱ የተለየ ችግረኛ አለ። ሁሉም የኛ ነው። የኔ የሚል ካለ ግን ምን አለ ማለት ነው? ሌላ ችግረኛ የግድ ይኖራል። የኔ ካለ ይሄ የተወሰነው ደግሞ የኔ የሚለው የሌለው ከሆነ ችግረኛ ይኖራል ማለት ነው። ያቺ ቤተክርስቲያን ያቺ ናት። ቤተክርስቲያን ምንለው ይሄ ነው። ቤተክርስቲያን ማለት እኮ የመንፈስ አንድነት እንጂ የመኖሪያ compound ይሄ ምንድን ነው ልበላችሁ፣ የወንበር ስብስብ አይደለም። አሁን እዚህ ያለነው አንድ ነን ማለት ነው። እዚህ ስለተቀመጥን አንድ ነን ማለት ነው። ያለ ሁለተኛ ቆሮንቶስ ማነው አንደኛ ቆሮንቶስ 12 ላይ ያለው በተለይ ከአራተኛው ቁጥር እስከ ስድስተኛው ያለውን ሄዳችሁ ብታዩት ማን ነው? ከ12ኛው ቁጥር ለማለት ነው። ይቅርታ።
አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል።
ስንት ልንሆን? እሺ ቆይ አንድ ጥያቄ ልጠይቃችሁ። ለምንድን ነው እኛ ግን ማለት ነው አላደ ቅድምም ጠይቃችሁ ነበረ ካልረሳችሁት። ቆይ የተማሪዎች ህብረት የምናዘጋጀው ለምንድን ነው? ለምን ተማሪዎች ለብቻቸው ህብረት ያላቸው? እንደገና ደግሞ የመንግስት ሰራተኛ ክርስቲያን ህብረት፣ የመንግስት ሰራተኞች ክርስቲያን ህብረት፣ እዚያ ያ ብቻም አይደለም፣ የወጣቶች ህብረት፣ ከዚያም ደግሞ የእናቶች ህብረት፣ የህፃናትም አለ። ለምንድን ነው ንገሩኝና ከዚያ በላይ ይሄንን ቃል ላውራ። ይሄን ለምንድን ነው ያደረግነው? ይሄ የምን መለኪያችን ነው? አሁን ይሄ ምናችን ነው የሚያሳየው? ለህብረታችን ማረጋገጫ ምንድን ነው? በአንድ ቢሮ መስራታችን። አንዴ ምናልባት አንብባችሁ ሊሆን ይችላል። የቆየ ነው በእርግጥ ውጭ ነው እና አንድ ቤተክርስቲያን ነበረች አሉ። የነጮች ብቻ ቤተክርስቲያን ናት፣ ጥቁር አይገባባትም። እና አንድ ጥቁር ክርስቲያን ግን ሲዘምሩ ይሰማል። ከዚያ ይሄዳል። መዝሙር ሰምቶ አብሮ ሊያመልክ ነው እንግዲህ። እና ወደ እነሱ ሲሄድ ለካ ጠባቂዎች አሉ። በፍጹም አሉት። እኔ እኮ ክርስቲያን ነኝ ልግባ አላለም። ክርስቲያን መሆን ሳይሆን የሚፈልገው ነጭ መሆን ነው። ስለዚህ ምን ልትል አትችልም፣ ልትገባ አትችልም። ከዚያ እንደዚህ ባለው በአጥሩ በውጭ በኩል ማለት ነው፣ በክልሉ በውጭ በኩል ሆኖ ያለቅሳል አሉ። ሲያለቅስ ጌታ ያናግረዋል። ለምን ታለቅሳለህ? ጌታ ሆይ እኔ ገብቼ አብሬ ማምለክና ቃልህን መስማት ፈልጌ ነበረ፣ ከለከሉኛል። አንተም ብቻ አይደለም የከለከሉት እኔንም ነው። የተማሪዎች ህብረት፣ የተማሪ ክርስቲያኖች ህብረት ነው እንጂ ደግሞ ክርስቲያን የሚለው አይቀርም። የተማሪ ምኖች የክርስቲያን ተማሪ ህብረት። ክርስትና ቅድም ብያቸዋለሁ፣ direction ና dimension እንደሌለ ሁሉ ጾታ ምንድነው ያለው እዚህ ጋር ሲጠራቸው የተዘረዘሩትን ማን ማን ናቸው? ባሪያ የለም እኮ፣ ጨዋ የለም እኮ፣ አይሁድ የለም እኮ፣ ግሪክ የለም እኮ።
ጥያቄ አለኝ።
እሺ አባቴ፣
ይህን ህብረትና የኛውን ጥቅስ እንዴት ልታገናኝ ቻልከው?
የቱንና የቱን?
አሁን ያወራውን ስለ ህብረት፣ የተማሪዎች ህብረት ያልኩት የተለያዩ ህብረቶችና እዚች ጋር ያለውን የመጽሐፍ ቅዱስ ክፍል እንዴት ልታገናኘው ቻልኩ? እናም የተጠቀምከው ምሳሌ እና ስለ ህብረት ያወራው ነገር እንዴት ልታገናኘው ቻልክ?
አዎ አይሄድም አይደል? እሺ እስቲ እንሞክርና ካልሆነም እንተወዋለን። ከተገናኘ ማለት ነው። ካልተገናኘ እንተዋለን። አነጋገሬን እስቲ በደንብ ስማኝና ከዚያ ልክ ካልሆነ እንተዋለን። ልክ ያልሆነ ነገር አያስፈልገንም ለሁላችንም። ልክ የሆነ ነገር እንጂ ልክ የሆነውን መለየት አለብን። ትክክል ነህ። እና ከሁላችሁም የሚጠበቀው ይሄ ነው ብያችኋለሁ። ጊዜ አትስጡ፣ ወዲያው ነው። እንዴት ይገናኛል ነው። እንዴት ይገናኛል ለሚለው እዚህ ጋር ዘርዝርና በደንብ ስሟቸው ሲነበቡ የሰዎች ናቸው።
አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን
ልብ በል። አሁን ቆይ፣ አሁን አራት እንትን ይነግረናል። Category ነው። አይሁድ አለ። በጣም የሚገርምህ አይሁድና የግሪክ ሰዎች መካከል ግንኙነት ብሎ ነገር የለም። ከባድ ነው ህጉ። ይኸውልህ ግን አዲሱ ኪዳን ወይም ደግሞ የመንፈስ ጥምቀት ሲመጣ ግን ግሪክ የሚባልና አይሁድ የሚባል የለም ነው። ይኸውልህ የግሪኮች ማህበር የአይሁዶች ማህበር የለም፣ የጨዋዎች ማህበር የለም፣ የባሪያዎች ማህበር የለም ነው። ልብ በል፣ ይሄ የለም። ማን ነው ይህንን እንዳይኖር ያደረገው? ሁላቸውን እኩል ሊያደርጋቸው አንድ ሊያደርጋቸው የቻለው ምንድን ነው? የተጠመቁበትና የጠጡት መንፈስ ነው ይለናል። ከዚያ በኋላ ምን እንዲሆኑ? አንድ አካል እንዲሆኑ። ይኸው ልብ በል። ይሄኛው ደግሞ እኛ ማለት ነው ለምን ብለን ነው።
ጥያቄው። አሁን ለምሳሌ ያህል ማለት ነው በወጣትነት ለብቻዬ ከተሰለፍኩ ልማት አይደለም። ልማት ከሆነ ይቻላል፣ እንደ አቅማችን እንድናለማ ጥሩ ነው። ይሄ ግን መንፈሳዊ ነው። መንፈሳዊ ነገርን እድሜ ይገድበዋል፣ ጾታ ይገድበዋል ወይ ሙያ ይገድበዋል ወይ? ለምሳሌ profession ኣችን ሊለያይ ይችላል። ነገር ግን ያ profession አይደለም የክርስቲያኖች መደብ መለያ። የጠጡት መንፈስና የተጠመቁበት መንፈስ ነው። ከተጠመቁበትና ከጠጡት መንፈስ የተነሳ አንድ እንጂ ሁለት አይሆኑም። በ profession አይለያዩም። ለምን ነው ጥያቄውን አግኝተኝ ከሆነ ማለት ነው። ስለዚህ ቅድም የነገርኩህ ምሳሌ እነዚያኛዎቹ ደግሞ ምሳሌውን ያመጣሁት ማለት ነው አይደል? ነጭና ጥቁር አብሮ አያመልክም ያሉ ናቸው። ነጭና ጥቁር የጠጣው መንፈስ የተለያየ ከሆነ ልክ ነው፣ ነጭና ጥቁር ናቸው። ገላትያ ምዕራፍ 3 ሄዳችሁ ስታዩት በጾታ አይለያይም ክርስቲያን። ሴት የለ ወንድ የለ፣ ግሪክ የለ አይሁድ የለ። ይህንን ይደግመውና ባሪያ የለ ጨዋ የለ፣ ሁሉም በክርስቶስ ስንት ሰው ናቸው? አዎ ይለናል። እኛ ይኸውልህ ለምሳሌ የዚህኛው ቡድን ኮሚቴ አለው። ኮሚቴው ደግሞ ገንዘብ ያዥ አለው። ለጤና ግን አይደለም። ያኛውም ኮሚቴ አለው፣ ያም ገንዘብ ያዥ አለው፣ ያም ኮሚቴ አለው፣ ያም ገንዘብ ያዥ አለው። ይሄ ሰላም ይሰጣል ወይ? እሺ አባቴ፣ አዎ ጥሩ አዎ ደስ ይለኛል።
ማለት ነው። ማለት እዚች ጋር የተጻፈበት context አግኝተዋል አለ።
እሺ
አሁን አይሁዶች ነበሩ፣ የተለያዩ ግሪኮች ነበሩ፣ የራሳቸው የሆነ አመለካከትና አስተምሮ ነበራቸው።
አዎ በጣም
እነኚህ ሰዎች እናም ደግሞ መጽሐፍ ቅዱስ እንደሚለው ወንድ የለም ሴትም የለም ይላል። ሁላችንም አንድ ነን፣ ጾታ እስከሌለ ድረስ ማለት ነው። እሱን አንድነት እሱን እንቀበላለን። ግን ህብረት ጋር ያልከውን ለምሳሌ ሁላችንም አንድ ነን፣ እሱን ተቀብያለሁ።
እሺ እሺ
ህብረት አሁን ለምሳሌ አሁን እዚህ ያለን ህብረት አለን እንበል፣ አንድ ህብረት እዚህ አለ። አሁን ሌላ ሀገር አለ አንድ ህብረት አለ እንበል።
እሺ
ለምሳሌ ያ ህብረት አንድ ላይ ያለ ህብረት አንድ ሀገር ላይ ለምሳሌ ጨፌ ላለ ህብረት አንድ ላይ ተሰብስቦ አንድ ላይ የሚያመልክ ቢሆን የትኛው አይነት እንትን መደማመጥ ሊያመጣ የሚችለው በሚል angle አላየሁም። አንተ አንድ ላይ ነው ጨፍልቀህ ያወራው ህብረት አያስፈልግም እያልክ ያለው ማለት ነው። በዛ angle ውስጥ ያለው ምክንያቱም እዚህ መጽሐፍ ቅዱስ ያለበት angle አለ፣ እሱን እቀበለዋለሁ። ወንድ አንድ ወይ መሆን concept ነው ያለው። እናም አይሁዶች ማለት የራሳቸው የተራሳቸው የሆነ ፍልስፍና ነበራቸው።
ትንሽ ግን እሷ ጋ እንዲያልከው ነገር አለ አገደኝ የምትቀጥለውን ለመስማት ማለት ነው። አይደለም ሳትጨርሰው መሀል ላይ እንድታብራራልኝ ፈልጌ ነው። ገብቶሃል አይደለ? እያልኩ ያለሁትን አግኝተኸኛል። ህብረት አይደለም
አልተገናኝም። ለዛ ከሆነ ጥያቄ ያለው
ያልኩትን የኔን ማግኘት አለብህ። አግኝተህ ነው መጠየቅ። ህብረት አያስፈልግም የሚል ከኔ የወጣ አይመስለኝም። ህብረት ሲባል ግን የክርስቲያን ህብረት የመንፈስ አንድነት እንጂ የሌላ አይደል። ምክንያቱ እሱ ብቻ ነው። አግኝተኛል?
አሁን እኮ እንደዛ ብለህ ስላልነገርክ ነው ጥያቄ ሊፈጥር የቻለው ማለት ነው።
አሃ አልተናገርኩም? አልተረዳኝ? አግኝተኸኛል? ይኸውልህ ህብረታችን በመንፈስ እንጂ በሙያ ገብቶሃል፣ በጾታ በእድሜ አይሁን። ያ ከሆነ ክርስቲያናዊ አይደለም ነው እያልኩ ያለሁት። አግኝተኛል? አሁን ልብ በል፣ የህብረታችንን ምክንያት የመንፈስ አንድነት መሆን ነው። ለምንድን ነው? አንተም ጋር እኔም ጋር ያለው መንፈስ አንድ ከሆነ፣ የተጠመክበትም የጠጣኸውን መንፈስ አንድ ከሆነ እኔ እናንተ አንድ እንጂ ሁለት ልንሆን አንችልም ነው። ነገር ግን አሁን ለምሳሌ በእድሜ እኔ እናንተ እኩል ላንሆን እንችላለን። እኔ ለምሳሌ ከአባቶች ብመደብ አንተ ከወጣቶች ልትመደብ ነው። ለምሳሌ ዛሬ ወጣቶች ፕሮግራም አዘጋጅተው ነገ ደግሞ የአባቶች ነው። ወይ አንድ ሊያገለግለን የሚፈልግ ሰው ቢመጣና ዛሬ ወጣቶችን ነው የምፈልገው፣ ዛሬ ደግሞ አባቶችን ነው የምፈልገው እያለ በሰዓት ቢከፋፍለን ምን ያህል ይሄንን ታምንበታለህ ነው። አሁን እንዴት ያገለግለናል? ምንድን ነው የሚያገለግለን? ምንድን ነው የሚያገለግለን? በማን ነው የሚያገለግለን? ማንንስ ነው የሚያገለግለን? እንዲህ ብለህ አሁን ለምሳሌ ይቅርታ አድርጉልኝ፣ እኔ ብዙ ጊዜ አንድ ቤተክርስቲያን አለማቀውና ያ ቤተክርስቲያን ብዙ ጊዜ አምልኮ ቃል ጊዜ ሲደርስ አላር እስከ 12 ዓመት እድሜ ያላቸው ከዚያ በታች ያሉት በሙሉ እንዲወጡ ይደረግና ሌላ ክፍል እንዲሆኑ ይደረጋል። እና እዚያ ፕሮግራም አጋጣሚ ተጋብዤ ነው የሄድኩት ሌላ አገልግሎትና ቃል ጊዜ ሲደርስ መጀመሪያ የሚወጣ አለ የሚያስተምር ክፍሉ ሁለት ሰዎች ናቸው። እነሱ ሲወጡ እነዚህ ሁሉ ይወጣሉ። ከጎኑ ያለው ሁሉም ያስወጣል፣ ሂዱ ይላል። አባት ልጁን ምናምን ይላል። እና ከዚያ በኋላ ዝም ብዬ ቁሜ ካየሁ በኋላ በጣም የሚገርመው ቁጥራቸው በጣም ብዙ ነው። ለምንድን ነው አልኳቸው። አይ በቃል ጊዜ አንደኛ ቃሉን ለመረዳት አይችሉም አሉኝ። ሁለተኛ ሊረብሹ ይችላሉ አሉኝ። ሶስተኛ እነሱን የሚመጥን ትምህርት ደግሞ እዚያ ጋር ለብቻ አለ አሉኝ። ይቅርታ አድርጉልኝና ዛሬ እኔ ማገልገል የሚችለው ሁላችሁንም አንድ ላይ ነው። ሁላችሁንም ካልሆነ አልችልም አልኳቸው። በጣም የሚገርመው ግን ህፃናቶች እንዲመለሱ ተደረገ። ተመለሱ በየቦታቸው። ትንንሽ ህፃን ያላችሁ ልጆቻችሁን ይዛችሁ ቁጭ አድርጉና ከዚያ ቀጥለን ርዕሳችን ራሱ ይሄው ነበር። በዚሁ በእነሱ ተነሳን፣ ሌላ አይደለም። ያነሳው ጥያቄ ምንድነው? ዋነኛው ማለት ነው መንፈሳዊ ነገር በእድሜ የተገደበ አይደለም። እባካችሁ ወገኖቼ እንዳትጎዱ። እና አንድ ጥያቄ ጠየቋቸው። መጥምቁ ዮሐንስ በእናቱ ማህፀን ሆኖ ዘለለ እና ኢየሱስ ክርስቶስ ደግሞ በማህፀን ነው ያለው። ገና ምን ያህል ጊዜው ነው ኢየሱስ ክርስቶስ ከተጸነሰ?
6 ወር። Okay፣ ገና ነው። አንድ ዮሐንስ በ6 ወር።
ዮሐንስ ስድስተኛ ወሩ ነው። የሚገርመው ያ ግን
ገና ነው።
እንጃ 3 ቀን ከሆነ 2 ቀን ከሆነ 1 ቀን ከሆነ አናውቅም። ምክንያቱም ወዲያው ነው ማርያም ጉዞ የጀመረችው። ያን ቃል ከተቀበለች በኋላ ወዴት? ምክንያቱም አንድ ነገር ተነግሯታል። መካን ትባል የነበረችው ዘመድሽ ኤልሳቤጥ በስተርጅናዋ ዛሬ ምን ስንተኛ ወሯ ነው? አዎ፣ አንደኛ ተቀብላለች። ሁለተኛ እሷ ጋር ሄዳ መጽናናት ትፈልጋለች። እሷ ድንግል ናት፣ ያቺ መካን ናት አሮጊት። እነዚህ ሁለቱ ሲገናኙ ደስ አይል? ይኸውልህ መንፈስ ቅዱስ እንዴት እንደሚያደርግ። ይቺ ድንግል ናት፣ ወንድ የማታውቅ፣ ያቺ ደግሞ እድሜዋን የጨረሰች ናት። ግን ሁለቱም ማንን ይዘዋል? ሰማያዊ ሚስጥር ይዘዋል። ስለዚህ ሁለቱም ለመገናኘት ወደ አንድ ተሰባሰቡ። ስለዚህ ገና ሰላምታ ሲለዋወጡ ነገር መጣ። የግንኙነታቸው ምክንያት የሆኑት ሁለቱም ውስጣቸው ነው ያለው። ውስጣቸው አለ። Hello፣ እዚህ ለመሰባሰባችሁ ምክንያት የሆነ ነገር አለ ውስጣችሁ። እሱን እወቁት፣ እሱን አግኙት። ያም በመንፈስ ይሄም በመንፈስ የተጸነሱ ናቸው። ሁለቱም የጸነሱት በመንፈስ ነው። በመንፈስ የጸነሳችሁት አለ። ሃሌሉያ ሃሌሉያ። ሳይ የሚያገናኘው ይሄ ነው። እስቲ ጽንሳችሁን እዩት። ዝም ብሎ እኮ ነው የሚሰባሰበው የአሁኑ ትውልድ። ያለ ሌላ እኮ አይደለም። ቤተሰብ ሰላም ነው ወይ አክስት አጎት አይደለም። ሰላም ላንቺ ይሁን፣ ሰላም ላንቺ ይሁን ሲባል ኤልሳቤጥም ለቀቀችው። ተደነቀች ማርያም። ያችም ተደነቀች፣ ያችም ተደነቀች። ግን የት ባለ ነገር? ሃሌሉያ። የሚያስደንቅ ነገር ውስጣችሁ ይኑር። ማንን? ወንድማችሁን፣ እህታችሁን፣ ጓደኛችሁን የሚያስደንቅ፣ ጎረቤታችሁን የሚያስደንቅ ነገር እናንተ ውስጥ ይኑር፣ ይጸነስ። አንድነታችን በዚያ ብቻ ላይ የተመሰረተ ነው። ከዚያ ውጭ ሌላ መሰረት የለንም። ውስጣችን የገባው ውጫችን ያነጻው ያ መንፈስ ሲኖር ብቻ ነው። ውጫችን የሚያነጻ ውስጣችን የሚያንጽ። በመንፈሱ በውስጥ ሰውነታችሁ የምትጠነክሩ ከሆነ ይህ አይነት ማንነት ነው የሚኖረው። የጌታነት ወደ እኔ ልትመጣ እንዴት ይሆናል? ወደ እኔ ልትመጣ እንዴ? ገና 3 ቀን ያልሞላው። እስቲ እዩት፣ ይህን እይታ፣ ይህንን የአይን መከፈት እዩት በደንብ። አንድነት ከተባለ ይሄ ነው። ውህደት ከተባለ ይሄ ነው። ስለዚህ እድሜ አይገድብም። መጥምቁ ዮሐንስ በ6 ወር መንፈስ ቅዱስ ተሞላ እንበል። ምን እንላለን? ተጸንሶ በ6 ወር ተወልዶ አይደለም ያልኩት፣ ተጸንሶ በ6 ወር ነው ያልኳችሁ። ምክንያቱም እየዘለለ ነው፣ ውስጥ እያመለከ ነው። የኛ አይነቱ መዝሙር ባይዘምርም የኛ አይነቱ መሳሪያ ባይኖረውም ግን እየዘመረ ነው፣ ግን እየዘለለ ነው። በስንተኛ ወሩ? በስድስተኛ ወሩ። አንድነት የምንለው ይሄንን ነው። ግልጽ ነው ወንድሜ ሳራ እንትን የምልህን ወዲያው ያዝ።
አይ እዚህ ጋር እኮ የምትለው አሁን እንዳልከው ማለት ነው። እየቀጠልን ነው የሚሄድ ሁላችሁም። እና አንድነታችን መሰረቱ ይሄ ነው። ጽንሳችን ነው፣ ውስጣችን ያለው ነው፣ ማህፀናችን ያለው ነው። እያወራ ያለሁት ስለ መንፈሳዊ ማህፀን ነው። የጸነሳችሁትን ነው ማወቅ። ከማን እንደጸነሳችሁ ምን እንደጸነሳችሁ እወቁ። ቅድም መንፈስ ቅዱስ ማን ነው የሚል ጥያቄ ተነስቷል። ላይ ላዩም ብለን ነው ያለፍነው። ምክንያቱም ወደ ውስጥ ሲገባ እየተፈጠረ ያለውን ችግር ለመታገስ ነው። እና አንድነታችሁ ይሄ ነው። ቆይ በአስቸጋሪ በፈተና ወቅት በተለይ የፖለቲካ ጫና በሚሆንበት ሰዓት አብዛኛውን ጊዜ ቤተክርስቲያን የሚባለው ወይም ቅዱሳን የሚባሉት ስቃይ ላይ ናቸው። ግን በመንፈስ ስንት ናቸው? አንድ ናቸው። ግን ተበታትነው ነው የሚኖሩት። በተለይ ማለት ነው እስጢፋኖስ ሲሞትና ያዕቆብ ሲሞት በሁለቱም ጊዜ ከባድ ስደት ነበረ። ከባድ ስደት ነበር። ግን የሚገርመው የተበተኑት ሁሉ ምን እያሉ ዞሩ ይላል? እየሰበኩ ዞሩ አይደል እንዴ? ምን ያሉት ሁሉ የተበተኑት ሁሉ እየሰበኩ ዞሩ። ሌላ ዓላማ አልነበራቸውም። አንድ አይነት ዓላማ ነበራቸው። አንድ አይነት ስብከት ነበራቸው። አንድ አይነት ንግግር ነበራቸው። አንድ አይነት ሐሳብ ነበራቸው። ስደቱ እንኳን ቢበታትናቸው geographical አቀማመጥና ስፍራቸው ተለያየ እንጂ ህይወታቸው አልተለያየም። ሊለያይም አይችልም። የሚለያይ ህይወትም አይደለም ነው። ስለዚህ ያንን ነው እየነገርኳችሁ ያለሁት። ለምሳሌ አንድነታችሁ በተማሪነታችሁ ላይ የተመሰረተ ከሆነ አስቸጋሪ ነው። ምናልባት የትምህርት ጊዜያችሁ ሲያበቃ ትምህርታችሁን ጨርሳችሁ በስራም ቢሆን በተለያየ ምክንያት ስትበታተኑ የሚያረሳሳ ህይወት ከሆነ ያሳዛኝ ነው። ይህ ማህበራዊ እንጂ ክርስቲያናዊ አይደለም። ማህበራዊ አንድነት አለ፣ ክርስቲያናዊ አንድነት አለ። ክርስቲያናዊ አንድነት የመንፈስ ነው፣ ዘላለማዊ ነው። ማህበራዊ አንድነት ግን ጊዜያዊ ነው፣ ወቅታዊ ነው። ስፍራንም ጊዜንም ጠብቆ የሚከናወን ነው። ግልጽ ነው ወንድሜ። እስቲ የማወራውን እዚሁ ጋር መድገም ያለብኝን ነገር ግልጽ ካልሆነ ማለት ነው።
ቅድም ነካዋል። አሁን ስታወራ ምሳሌ አድርገህ ያገለገልክበትን church ስታነሳ እነሱ ያሉት ነገር አለ። ሶስት ነገሮችን ጠቅሰህ ህፃናት ከመሆናቸው የተነሳ ትምህርቱ አይመጥናቸውም ከሚል አንጻር ማለት ነው። አሁንም ወጣቶች አባቶችም ተብሎ ሲሸነሸኑ ከትምህርት አንጻር ደግሞ የተለያየ ትምህርት ነው ያለው እና ይሄ ተገቢ ነው ወይስ አይደለም?
አይደለም።
ለምን?
ያው ግልጹን ተናገርኳል። ነገሮች ሁሉ በመንፈስ እንጂ የአእምሮ ብስለት ወይም የአእምሮ እድገትን አይደለም የሚያየው፣ መንፈሳዊ ነገር ነው። መንፈሳዊ ነገር ነው። እሺ ህፃናቶች ቢታመሙባችሁ ምን ብላችሁ ነው የምትጸልዩት? ንገሩኛ። ነው ወይስ ምንድን ነው? ወይስ ቅጠል መቀባት ነው? ወይ ሐኪም ቤት መውሰድ? ይሄ እኮ የሕክምና ጉዳይ አይደለም። የሕክምና ጉዳይ አይደለም። የተቸገርነው አንድ ነገር እንወቅ። ሰው እግዚአብሔርን ለማየትም ለማወቅም አቅም አጣ አይደል እንዴ? እግዚአብሔር ግን ሊታወቅበት በሚችለው ልክ መጣ። ስለዚህ ምን አልነው? ልናውቀው ችለናል። እንዴት መጣ ካላችሁ፣ አንደኛ ሞኝ ሆኖ፣ ሁለተኛ ደካማ ሆኖ፣ እንደምን እንደ ሰው። ግን ያ እግዚአብሔር ነው፣ ያ ግን መለኮት ነው። መለኮት በዚያ መልክ መጣ። ልካችን ምን ይላል? ልካችሁን አያውቅም እንዴ? አያውቅም አይደል? እግዚአብሔር እኮ ልብ በሉ፣ ወሰን የሌለው ኃይሉን ወሰን በሌለው ጥበቡ ባይቆጣጠረው ፍጥረት እንዴት መኖር ይችላል? ፍጥረት መኖር የቻለው ለዚያ ነው። እና ያ ነው። ስለዚህ ይሄ አይመጥንም ይሄ ይመጥናል ተብሎ ተለክቶ የሚሰጠው medical ይሄ የ medical ስራ አይደለም። የጤና ባለሙያ የሚሰራው ስራ አይደለም። መለኮት ነው። የመለኮት ነው። ሁለንተናችንን የሰራ ማለት ነው። ሁለንተናችን ያበጀ። ስለዚህ እድሜ አይገድበንም። መንፈስ እኮ ነው። መንፈስ ነው። የመንፈስ አሰራር ነው።
እና ስለዚህ ያ የሚለየን አይደለም ነው። ይለየን የሚል ይችላል እኮ፣ ይለየን እንለይ የሚል ይችላል። የሚከለክል አይደለም የተናገርኳችሁ፣ ግን እውነቱ ይሄ ነው። የሚለይ ነገር የለም። በሴትና በወንድ፣ በአዋቂና በልጅ፣ በወጣት ምናምን እያለ የሚለይ አይደለም። ሴት ወንድ የሚል አይደለም ነው። በጾታም በእድሜም የተወሰነ አይደለም ነው። በሙያም የተወሰነ አይደለም ነው። ባጭሩ ይሄን አገኙትና ከዚያ በላይ ያለውን ራሳችሁ አሰላስላችሁ ምረጡ። የምርጫ ጉዳይ ነውና ማለት ነው። ሌላ እንደተነስቶ የነበረ ጥያቄ ነበረ። እዚህ ጋር የምታነሱት ካለ ካላስሄዳችሁ እንደግማለን። ሌላ እዚያ ሰፈር ተነስቶ የነበረው ጥያቄ ምን ነበር? እዚያ ከኋላ
ሮሜ 3:31 ጋር ያለው ሀሳብ ነበር።
ምን የሚለው እንደገና አንብበው ንገረኝ።
ሕግን በእምነት እንሽራለን
ህግን በእምነት እንሽራለን። ህግ በእምነት ይሻራል ወይ ነው?
ሕግን በእምነት እንዴት እናጸናለን?
እናጸናለን።
እንዴት እናጸናለን? በጣም ደስ ይላል። አሁን የምናወራው እሱኑ ነው ራሱ። አሁንም ገልብጠን ማለት ነው። ነገሩ ዞር ሲል ዞር ያልን እንዳይመስለን። ያው ልብ ባለው ህግ አሁንም አለ፣ ትእዛዝ አሁንም አለ፣ ስርዓት አሁንም አለ። ግን ምንድነው ልዩነቱ ነው? የመንፈስ ህግ ነው አሁን ያለው። በመንፈስ ህግ ነው የምንኖረው። በመንፈስ ህግ ስንኖር የእግዚአብሔርን ትእዛዝ አንፈጽምም አይደለም። የሚፈጸሙ ትእዛዛቶች ይኖራሉ በህይወታችን እንደ ክርስቲያን ማለት ነው። ግን በምንድን ነው የምንፈጽመው? አዎ እንደምን ብቻ ነው እኛ የሚፈለግብን። ሮሜ 8:14 እዚያው ካነበብከው ክፍል እለፍ።
እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ።
በቃ አይታችሁታል። ዕዳ አለብን። ምን አይነት ዕዳ?
እንደ መንፈስ ፈቃድ
አዎ ሌላ ዕዳ የለብንም። ሌላ ዕዳ ተፈጽሟል። ግን እንደ መንፈስ ፈቃድ ባንኖር ግን ዕዳ አለብን። እንደ መንፈስ ፈቃድ ከኖርን ግን ተፈጽሟል። ስለዚህ በህይወታችን የትኛውም ነገር እየተፈጸመ ህይወታችን የሚመራው መንፈስ ነው ማለት ነው። እንደ መንፈስ ፈቃድ ነው። ዕዳ አለብን። ሌላ ዕዳ ግን የለብንም። ሌላውን ዕዳችንን ቆላስይስ ምዕራፍ 2 አይታችሁት ከሆነ በመስቀል ጠርቆ ምን አድርጎታል? አስወግዶታል። ሌላ ዕዳ የለብንም። ሌላ ዕዳ የለብንም። እንደ መንፈስ ፈቃድ የመኖር ዕዳ ግን አለብን። ድኛለሁ፣ ኢየሱስ ክርስቶስን ተቀብያለሁ ካልን በክርስቶስ ኢየሱስ ልንኖር ግድ ነው። ወይም እንደ መንፈስ ፈቃድ ልንኖር ግድ ነው። ግድ ነው ስላችሁ ምን ማለት ነው? ተፈጥሯችን ከተቀየረ የሚያስገድደን ነገር አይደለም። ተፈጥሯችን ካልተቀየረ ግን አሁንም አስቸጋሪ ነው። ቅድም መጀመሪያ እንዳወራሁላችሁ ማለት ነው። እና ዕዳ አለብን ያለው ለዚያ ነው። አሁን እዚህ ጋር እምነት ምንድነው ስራው ማለት ነው? እምነት ማየት አይደለም፣ የማይታየው መረዳት ነው። እሱም መንፈስ ነው። ስለዚህ በማይታየው እንደ መንፈስ ፈቃድ ወይም በመንፈስ መመላለስ ማለት ነው እምነት ማለት። ስለዚህ አሁን ይህንን ማድረግ ኃጢአት ነው ኃጢአት አይደለም እንደዚህ የምትጠይቁ ወገኖቼ በጣም ስህተት ነው። ይሄ ልክ ነው ልክ አይደለም አይባልም። ህግ አይደለም፣ የፊደል ህግ አይደለም። አሁን የሚመራ ነው የመንፈስ ህግ ነው። የመንፈስ ህግ ደግሞ ልክ ነው ልክ አይደለም አይደለም፣ ዝም ብሎ መከተል ነው። ዝም ብለን ምን ማለት ነው? መከተል ነው። የምንከተለው ነገር ነው። የምንከተለው ነገር ነው። የምናማርጠው አይደለም፣ የምንመርጠው አይደለም። ቅድም እኮ መጀመሪያ ላይ ስለ ዳግም ልደት ያወራችላችሁ ለዚህ ነው። ንፋስ ይነፍሳል፣ ድምፁን ትሰማለህ፣ ከየት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ የተወለደም እንዲሁ ነው ያለ ለዚህ ነው። እንዲሁ ነው ከመንፈስ የተወለደ እንጂ እዚህ ጋር ይህንን አድርግ ይህንን አታድርግ። አንድ መንገድ ላይ የመጣን ነው የሰማሁት። ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም የሚለውን ልፈጽም የሚለውን ተትቶ ብዙ ጊዜ ሲነበብ እንሰማለን። ምን ልል አልመጣሁም ልሽር አልመጣሁም ብሏል። ስለዚህ አሁን ምን ይሰራብናል ማለት ነው? ሕግ ይሰራብናል ብለው የሚከራከሩት ይስራብህ ነው ያልኩት እኔ። ምርጫ አይደል? አዎ ከፈለገ ተው ትሉታላችሁ። ይስራብኝ አለ። አዎ ይስራብህ ነው። ነገር ግን ልብ በሉ፣ ኢየሱስ ክርስቶስ ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም ነው። ምን ልል ነው የመጣሁት? ልፈጽም ነው። ስለዚህ ኢየሱስ ክርስቶስ ከልደቱ እስከ ትንሣኤው ድረስ ሲመላለስ ምንድን ነው የፈጸመው? ሕግ ነው። የነቢያትን ቃል ነው። የመዝሙራትን ቃል ነው የፈጸመው። ስለዚህ ነው ሲጨርስ ተፈጸመ ያለው። ዮሐንስ 19 ላይ ምን አለ? ቅድም እኮ ልፈጽም ነው ያለው አይደል?
ገና የሚመጣ ነገር ነው። ገና የሚያደርገው ነገር ነው። መጪ ነገር ነው። Future ነው። አሁን መጨረሻ ላይ ስትሄዱ ግን ተፈጸመ ይላል። አሁን ነው። Present perfect ነው። ይሄ አሁን የሆነ ነው። ተፈጸመ ምኑ? ምክንያቱም አይታችሁ ከሆነ መስቀል ላይ ሆኖ እኔ ግርም ይለኛል የእግዚአብሔር ፕሮግራም። የመጽሐፉ ቃል ይፈጸም ዘንድ ይላል አይደል? ምን ይል ዘንድ? ተጠማሁ አለ። የቀረ ነበር ማለት ነው።
ልፈጽም ልጨርሰው ከዛ በኋላ
አዎ የመጽሐፉ ቃል ምን ይል ዘንድ ይፈጸም ዘንድ ተጠማሁ አለ። ከዚያ በኋላ የመጽሐፉ ቃል ሁሉ እንደተፈጸመ አውቆ ነፍሱን አሳልፎ ሰጠ። አላነበባችሁም እንዴ? ምን እንዳላውቆ?
እንደተፈጸመ አውቆ።
ሃሌሉያ። እረፍት እኮ ነው። ምን እንዳላውቆ ነው ነፍሱን አሳልፎ የሰጠው? ነፍሱን አይሰጥም ምን እስከሚል ድረስ? በእኔና በእናንተ የተጻፈ የሕግ ትእዛዝ እስኪፈጸም ድረስ፣ የዕዳ ጽሕፈት እስኪፈጸም ድረስ ነፍሱን አይሰጥም። ለምን? የመጣው ሊፈጽምልህ ነው።
አሜን።
የመጽሐፉ ቃል እንደተፈጸመ አውቆ ምን አለ ይላል? ነፍሱን አሳልፎ ሰጠ። ከዚያ በኋላ ሁለት ያልተፈጸሙ ቃሎች ተፈጽመዋል። ከሞት በኋላ ራሱ በመስቀል ላይ እንዳለ ማለት ነው። አንደኛ ምን ይላል? ከእርሱ አጥንት አይሰበርም የሚል የመዝሙር መጽሐፍ አልተፈጸመም ነበረ። ያ እንዲፈጸም እንደገና ሁለተኛ ደግሞ ያልተፈጸመ የወጉትን ያዩታል የሚል ደግሞ አልተፈጸመም ነበረ። ሁለት የቀሩ ነበሩ። እነሱ እንዲፈጸሙ መስቀል ላይ ሆኖ ከሞተ በኋላ እኮ ነው። ሃሌሉያ። አንብባችሁታል? ግን ከሞተ በኋላ እኮ የፈጸመልን ነገር አለ። ከዚያ በሕጋቸው እንግዲህ የፋሲካ በዓል ደርሷል። ሬሳ በመስቀል ላይ አያድርም፣ ሰው ተሰቅሎም አያድርም ካልሞተም። ነገር ግን ምን መሆን አለበት? ያልሞተው አጥንቱ ተሰብሮም መገደል አለበት። የሞተው ደግሞ ይወርዳል ከመስቀልና ከዚያ ወደዚያ ሄዶ በአንድ በኩል ያለው ሞቷል። ማን ነው? አልሞተም። አጥንቱን ሰብረው ገደሉት። ከዚያ አወረዱት። ከዚያ ወደ ሁለተኛውም ሲመጡ አልሞተም። እሱንም አጥንቱን ሰብረው ገደሉት። ወደ ኢየሱስ ሲመጡ ግን ለምን ምን እንዳይሆን ከእርሱ ምን እንዳይሆን? አዎ ተፈጸመ። ከዚያ በኋላ ምን ይላል? ከእሱ አጥንት አይሰበርም የሚለው ቃል ይፈጸም ዘንድ በሄደ ጊዜ ሞቶ ስላገኙት ከእሱ አጥንት አልሰበሩም። ነገር ግን የወጉትን ያዩታል ያለው ይፈጸም ዘንድ ደግሞ ከጭፍሮች አንዱ መጣና ጎኑን በጦር ምን አለው? ወጋው። ደምና ውሃ ፈሰሰ። ያየው መስክሯል። ምስክሩ እምነት። አንድ biologically ተማሪዎች ናችሁ። አንድ ህይወት ያለው እንስሳ ከሞተ በኋላ ደም ይፈሳል እንዴ? ይፈሳል?
ዘውሩ ይባላል።
ይፈሳል እንዴ? እሱ ግን ሌላ ነው። ሃሌሉያ። ለምን ደምና ውሃ ነው የፈሰሰው? መነሻ ያ ነው። መነሻ ያ ነው። ትውልድ ሆይ የወጉትን ያዩታል የተባለው ይፈጸም ዘንድ። ስለዚህ የወጉትን እነማን አይተዋል? እስቲ የምታስታውሱት ማን ነው ጠርቷል? አዎ ቶማስ እንኳን አይቷል አይደል? እና እጄን ያስገባ ተባለ። የወጉትን ምን ይልታል? አዎ ማየት ተጀመረ ማለት ነው። ምልክት ማየት ተጀመረ። እና ይህንን መረዳት ጥሩ ነው። የመጽሐፉ ቃል ምን አለ? በቃ ተፈጸመ፣ ተፈጸመ። ከዚያ በኋላ ሄዱ ወደ ዮሐንስ ከገባችሁ ታገኙታላችሁ፣ ራእይ ላይ ማለት ነው። 21ኛው ምዕራፍ 5ኛው ቁጥር ሙሉ ብታነቡት እዚያ ጋር ደግሞ የሚላችሁ ተፈጽሟል ነው የሚላችሁ። ምን ብሏል?
ፈጽሟል።
ተፈጽሟል። ይሄ ደግሞ ምንድን ነው tense ኡ?
Past perfect።
አዎ ተፈጽሟል። ምንም የማያጠራጥር መልኩ ተፈጽሟል። ታዲያ ከተፈጸመ ምን ይሁን ይላል? እንዲያው ናና የሕይወትን ውሃ ውሰድ። ምን ስለሆነ እና ምንድን ነው የምትፈልጉት? ስራ ይቻላል፣ መቆፈር ይቻላል፣ ላይመረት ግን ይችላል፣ ላይበቅልም ይችላል። ትውልዱ በሁለቱም አቅጣጫ ስራ ፈላጊ ነው። አያሳዝንም? ግን ለምንድን ነው ስራ ፈላጊ የሆነው? ያሳዝናል። እና ያንን እንድታስቡ ብዬ ነው። ግልጽ ነው የማወራላችሁ። ስለዚህ ያለብን ዕዳ እንደ መንፈስ ፈቃድ መኖር ነው።
ምስክሩን ተከተሉት። ምስክሩን መከተል አለብን። ምስክሩ ይመስክር። ለምትኖሩት ኑሮ ማን ይመስክር? ምስክሩ ይመስክር። የእግዚአብሔር ልጅ እንደሆነ የመሰከረው እሱ ነው። ምስክሩ ይመስክር። ለምትኖሩት ኑሮ ምስክሩ እየመሰከረላችሁ ነው የምትኖሩት። ከዚያ በኋላ ምስክሩ እየመሰከረ ነው። አይደለም ነው፣ አይደለም ነው የሚልላችሁ ያለው እናንተ ጋር ነው። ፓስተር እከሌ አይደሉም፣ ቄስ እከሌም አይደሉም፣ አይደለም፣ ማንም አይደለም። የሰው የህይወት መሪ ምስክሩ ነው። ምስክሩ እየመሰከረላችሁ ነው የምትኖሩት ማለት ነው። ሌላ የቀረ ጥያቄ?